ጤና ይስጥልን እጅግ የተከበራችሁ የአዋሽ YouTube channel ቤተሰቦች፣ የዕለተ ማክሰኞ ልዩ የሆነውን ትንታኔ ይዘንላችሁ ቀርበናል። ቆይታችሁ እስከ ፍጻሜው ድረስ አይለየን። የሚምታቱ ክሶችና የተምታታባቸው ከሳሾች። ሁሉም በራሱ ጽንፍ ቆሞ ሰውየውን ሲያብጠለጥል ይውላል። አማራው፣ ትግሬው፣ ኦሮሞ ብቻ ሁሉም በራሱ ልኬት መሪውን ሲያብጠለጥል ውሎ ያድራል። በዚህ ሁሉ ንትርክና ጭቅጭቅ ግን የሰውየውን ጥንካሬ ሳላድንቅና ሳላወድስ ማለፍ እኔንም ከግምት ያስገባኛል። የወያኔ ሰልፈኞች አማራና አብይ የዘር ማጥፋት ወንጀል እየፈጸሙብኝ ነው ይላል። የአማራ ደጋፊዎች ወኪሎች ነን የሚሉት ደግሞ አብይና ኦሮሚያ ብልጽግና የዘር ማጥፋት ወንጀል እየፈጸሙብኝ ነው ይላሉ። አሁንማ ለመጥራት የሚያሳፍራል እንጂ የኦሮሞ ሕዝብ ብለው ያላዋቂነታቸው የአማራው ጠላትነታቸውን የባንዳነታቸውን ልክ ጭምር ሁሉም በየፊናው አሳይተውናል። የኦሮሞ ወኪል ነን ባዮችስ አብይና ብልጽግና የኦሮሞ ልጆች ላይ የዘር ማጥፋት ወንጀል እየፈጸሙ ነው ይለዋል። ሶስቱም ሰልፈኞች አሜሪካ ላይ ተካሂደዋል። ከዚህ ጋር የሚወዳደር ድንቅ ኮሜዲ፣ አደባባይ ላይ የወጣ ድንቁርና ወይም ደግሞ ስካር ዓለም ላይ ብትፈልግ አታገኝም። ያላቻ ተጋጣሚዎች ሲፈለፈሉብህ እንዲህ ነው። በክሳቸው ያንተን ንጹህነት የክሳቸው አይረቤነት እንዲጮክ ብለው በአደባባይ ይመሰክራሉ።
ግን practically ግን አሁን በእያንዳንዱ ትግራዋይ ጭንቅላት አብይ አህመድ ተጠርጎ ወጥቷል። የለም፣ እንደ መሪውም አይቆጥረው።
ተሰምቶ ተከራክሮ በሐሳቡ የበላይነት የህዝብን አእምሮና ልብ ገዝቶ ከህዝብ ይሁንታ አግኝቶ ህዝብን ወክሎ እንዲያስተዳድር የሚፈቅድ የፖለቲካ ባህል የለውም።
ያንን grand የሆነውን የአማራን ህዝብ culture ለመስበር ሰብሯል። ደግሞ በጣም የሚገርመው ነገር
አይ አብይ አህመድ ስንቱን ነው የምታከስረው? ዘይገርም ይላል አራዳ። እዚህ ውስጥ ጠላትነትም ችግርንም ያለማወቅ አባዜ አዙሪት ጎልቶ ይሰማል፣ ደግሞም ይታያል። ወዳጅንም ሆነ እውነቱንም ጭምር ያለመረዳት ልክ አፍ አውጥቶ ይናገራል። እናንተ ሟርተኞች ከምትመኙልን ችግርም ከእናንተ ጉዶችም ጭምር የምንላቀቅበትን ቀን እናፍቃለሁ። እናንተ በስማችን የምትነግዱ አላዋቂዎችና ባንዳዎች ሆይ ሕዝቤንና ሀገሬን ፍቱት። ሰላም ለወገኔ በሙሉ ይሁን። አበቃው። የተከበራችሁ የአዋሽ YouTube channel ቤተሰቦች፣ የዛሬ የዕለተ ማክሰኞ ልዩ ትንታኔያችን በዚህ ያበቃል። በሌላ ጊዜና በሌላ ዝግጅት እስከምንገናኝ ድረስ ቸር እንሰንብት እያልኩኝ የ YouTube ቻናላችንን like፣ share እና subscribe ማድረግ እንዳትረሱ እያልኩኝ የዛሬውን በዚህ አበቃው። ቸር እንሰንብት።